ሕዝባዊ አብዮታዊ ፓርቲ ኢህአፓ እየተዘጋጀ የሚቀርብ ፍኖተ ዲሞክራሲ የኢትዮጵያ አንድነት ድምፅ ነው። ጤና ይስጥልኝ። እንደምን አመሻችሁ አድማጮቻችን። ዛሬ ማክሰኞ ነሐሴ 20 ቀን 2017 ዓመተ ምህረት ነው። የደምቢ ዶሎ ዩኒቨርሲቲ ተማሪዎች የነበሩትና በአክራሪ የኦሮሞ አሸባሪዎች የታገቱት ተማሪዎች ጉዳይ እስካሁን እልባትን አላገኘም። ብዙዎቹ ልጃገረዶች የሆኑት እነዚህ የአማራ ወጣቶች ከታገቱ ማክሰኞ ነሐሴ 20 ቀን 2059 ቀናት አለፋቸው። የወጣቶቹ ሰቆቃ ያብቃ እንበል። እስከ መቼ?
እስከ መቼ ድረስ በዚህ ይዘለቃል? ኧረ በዚህ ቁም፣ ያለ ሰው ይበቃል።
ኢትዮጵያዊነት ማቸነፍ አለበት በሚል ርዕስ ከፍኖተ ዴሞክራሲ ዝግጅት ክፍል የቀረበውን ጽሑፍ ከዜናው በማስከተል እናሰማለን። በመጨረሻ ከፋፍለህ ግዛው ቅኝ ገዢዎች በስፋትና ጥልቀት ይጠቀሙበት የነበረ ፖሊሲ ነው። ሕዝብን በሃይማኖት፣ በቋንቋ ሲወርድ ደግሞ በጎጥ ከፋፍሎ እርስ በርሱ ማናቆር። ፋሽስት ጣሊያን የአድዋ ቂሙን ሊወጣ ሲመጣ ተግባራዊ ሊያደርገው ሞክሮ ባይሳካለትም ኤርትራን በሞግዚትነት ይገዛ የነበረው የዘረኞችና የግፈኞቹ ቁንጮ እንግሊዝ የተወሰኑ ከሃዲዎችን መመልመል ችሎ በኋላም የደረሰውን ሁሉም ዜጋ በቁጭት የሚያስታውሰው ነው። ኤርትራ ተገነጠለ፣ በምዕራባውያን ድጋፍ አረቦቹም አሉበት። ስልጣን የያዘው ወያኔ ደግሞ አሁን ላለንበት ቀውስ አብቅቶናል። የኢትዮጵያ ታሪክ ኢጣሊያ በኢትዮጵያ በተድላ ዘዮሐንስ ከተደረሰው መጽሐፍ የኢጣሊያ ዋና ፖሊሲ በሚል ርዕስ የቀረበውን ምዕራፍ 48 እናሰማለን። ይህ ምዕራፍ ምዕራባውያን ቅኝ ገዢዎች ለኢትዮጵያ ያላቸውን ጥላቻ ያሳያል። በስሟ መጥራት ይጠየፉ ነበር። ይህን አሁን ያሉት ጸረ ኢትዮጵያ ቡድኖች ወያኔ፣ ሻዕቢያና ኦነግ ከማን እንደወረሱት ይህ ምዕራፍ ቁልጭ አድርጎ ያሳየናል። በዚህም የዛሬ ዝግጅታችን ፍጻሜ ይሆናል። አሁን ወደ ዜናው።
ሁለተኛ ቀኑን የያዘው ዘመቻ ሰማዕታት ዛሬም ተጠናክሮ ቀጥሏል። 8 ቦታዎች ላይ ጥቃት በመፈጸም ከ3 በላይ ከተሞችን መቆጣጠር መቻሉንም የአካባቢው የፋኖ አመራሮች ገልጸውልናል። የአረመኔው አገዛዝ በተለያየ ጊዜ ወጣቶችን በማፈን ወደ ማሰልጠኛ ካምፕ ቢያስገባም የአማራ ምድር እሳት ሆኖ ጠብቆታል። የአማራ ፋኖ ግንባር ግንባሩን በማለት ጨርሶት በዚህ ሳምንት የአማራ ፋኖ በጎጃም ዘመቻ ሰማዕታት በሚል ከሰየመው በኋላ በርካታ ቦታዎችን በመቆጣጠር ጠላትን እየደመሰሰ እንደሚገኝ ተገልጿል። በትላንትናው ዕለት 17 ቦታዎች ላይ ጥቃት በመፈጸም ከ4 በላይ ከተሞችን በመቆጣጠር እና በርካታ ጠላት መደምሰሳቸው የሚታወስ ሲሆን በዛሬው ዕለትም 8 ቦታዎች ላይ የተጠና ጥቃት በመፈጸም ጠላት መግቢያ መውጫ ሲያሳጣው አድሮ ውሏል። አሁንም በርካታ ቦታዎች ላይ እየተዋጋ እንደሚገኝ ተገልጿል። የምዕራብ ጎጃም ዞን መቀመጫ የሆነችውን ፍኖተ ሰላም ከተማን ከሌሊት ጀምሮ ውጊያ ሲያደርግ መዋሉም ታውቋል። በዚህ ፈረን ላይ የሚገኘው የምሽግ በማደረማመስ የራስ መንገሻ አቲከም ልጆች ታሪክ ሰርተዋል። ራስ ቢትወደድ መንገሻ አቲከም አምስተኛ ክፍለ ጦር ፍኖተ ሰላም ከተማ፣ ቡሬ ከተማ እና ሆንዳንሽ አካባቢ በመዋጋት ጠላትን ሲያስፈረጥጡ ውለዋል። የዞኑ መቀመጫ ሰንጥቀው በመግባት መደበኛ ውጊያ በማድረግ የከተማውን በርካታ ቀበሌዎች ተቆጣጥረዋል። የቀኝጌታ ዮፍታሔ ንጉሴ ስድስተኛ ክፍለ ጦር ከትላንት የቀጠለው ውጊያ የደማን የጠድ ከተማና አራት አልጋ ላይ ከፍተኛ ትንቅንቅ ተደርገዋል። በትላንትናው ዕለት ከፍተኛ አመራሩን እና በርካታ ሰራዊት የተደመሰሰ ሲሆን አረመኔው አገዛዝ ከደብረ ማርቆስ ተጨማሪ ኃይል እና ተተኳሽ ሲያንቀሳቅስ እኒህ ቦታዎች ላይ በጀግኖቹ ከፍተኛ ጥቃት ደርሶበታል። ሳሙኤል አወቀ ዘጠነኛ ክፍለ ጦር ሁለት የተጠኑ ከተማ ኦፕሬሽኖችን መቆጣጠር የቻለ መሆኑ ታውቋል። ገንቦሬ ከተማ እና ፈለገ ብርሃን ከተማ ላይ መሽጎ የነበረውን ጠላት በመደምሰስ ከተሞችን መቆጣጠር የተቻለ ሲሆን፣ በተለይ ይህ ክፍለ ጦር ጥሩ መናበብ በማሳየት ከዚህ በፊትም ደብረ ወርቅ አካባቢ ሶስት ከተሞችን በማጽዳት በቁጥጥር ስር መዋሉ የሚታወስ ነው። አንደኛ ክፍለ ጦር ሁለት የተጠኑ ከተሞች ላይ ውጊያ በማድረግ ታምር ሲያሳይ መዋሉ ታውቋል። ብራቃት፣ መራዊ ከተማና ዴንሳ ባታ ላይ ትኩረቱን አድርጎ የተዋጋው ይህ ክፍለ ጦር ከተሞችን መቆጣጠር ችሏል። ከኡጋ እና ዳጊ ወደ ደንቡክ ይንቀሳቀስ የነበረ አረመኔው ሰራዊት በደፈጣ መጥቃት ተችሏል። በርካታ ጠላት በመደምሰስ ብርሃኑ አገዛዙ 2 ዓመት የሰለጠነውን ሰራዊት ሲያንበረክኩት መዋላቸው ታውቋል። በርካታ መሳሪያ፣ ታንክና ሰራዊት ሲዋስና ሲገዛ የከረመው አገዛዙ በዘመቻ ሰማዕታት በተለያዩ ግንባሮች በአማራ ፋኖ በጎጃም ጀግኖቹ ሲንበረከክና የያዘውን ትጥቅ ጥሎ ሲፈረጥጥ መዋሉም ታውቋል። የአማራ ፋኖ በጎጃም 15 ቦታዎች ላይ ጥቃት ፈጸመ። በከተሞች ዙሪያ በባህር ዛፍ እና ሲጨፈጭፉና በቆሎ አትዝሩ ሲል የከረመው የአገዛዙ ኃይል በ15 ከተሞች ላይ ያላሰበው ውርጅብኝ ደርሶበታል። በዛሬው ውጊያም በርካታ ሰራዊት እንዲያጣ ተደርጓል። በሞራል የበላይነት የበላይ ዘለቀ መንፈስ ተላብሰው ወደ ከተማ የገቡት የፋኖ አባላት ባህር ዛፍና በቆሎ ሳይከልላቸው ጠላት ከተማ ድረስ ዘልቀው በመግባት ቁሳዊና ሰብአዊ ኪሳራ አድርገዋል። በዚህም ቆይ ከተማን፣ ረቡዕ ገበያን ከተማና አንበር ከተማን ለሰዓታት በመቆጣጠር ባንዳን ማጽዳት ችለዋል። ይህ የቆይ ከተማ፣ ወይራ ጠልማ፣ ቢቸና፣ የዶሃ መርገጭ፣ ወርቅ አምባ፣ ደሴት እና ጉበያ ወረዳ በማድረግ ጠላትን መደምሰስ ችለዋል። ስናን ገረቡ ገበያና አማኑኤል ከተማ ውጊያ በማድረግ ከተማውን ጭምር በመቆጣጠር ታምር ሰርተዋል። ተፈራ ዳምጤ ክፍለ ጦር ቢቡኝ ወረዳ ድጎ ጽዮን ከተማን አስደናቂ ጀብድ ፈጽመዋል። አዲስ አለማየሁ ክፍለ ጦር አንበር የጁቤ መገንጠያ ሉማሜ ከተማና ላምጌጂ ቀበሌ የነበረውን ጠላት ላይ ከባድ ጥቃት ፈጽመዋል። የአፋብኃ ምስራቅ አማራ ቀጠና ምኒልክ ዕዝ ምስራቅ አማራ ኮር አንድ ባለሽርጡ ክፍለ ጦር ሰሜን ወሎና ጊራና ከተማ ከበባ ውስጥ በማድረግ በርካታ የዙፋን ጠባቂውን በመደምሰስ በማቁሰል ድል ተጎናጽፈዋል። ለወራት ከጊራና አቅራቢያ ፋኖን ከሚባለው ተራራ መስጊድ ላይ በመከተም ማህበረሰቡን ሲያንገላታ፣ ሲዘርፍ፣ ሴቶችን ካምፕ አድርጎ ከያዘው መስጊድ አስገድዶ ሲደፍር የነበረውን የስርዓቱ ጨፍጫፊ ኃይል ሙሉ በሙሉ ተደምስሷል። ከምሽቱ 4 ሰዓት ገደማ 100% ኢላማውን በጠበቀ የሞርተር ጥቃት የስርዓቱን ወታደር ከመሸገበት ፋፍም ጎራ አመራሮችን ጨምሮ በርካታ ቁጥር የዙፋን ጠባቂ ሰራዊት ኃይልን መደምሰስ ተችሏል። የዕለቱ ዜና በዚያ አበቃ።
ኢትዮጵያዊነት ማሸነፍ አለበት። ይህንን ማሸነፍ አለበት በሚል ሊያነቡት ይችላሉ። በፊደል አንጣላም፣ በአቋምና ጽንሰ ሐሳብ እንጂ። የተዘጋጀልን የእርስ በርስ እልቂት በተለይ በአማራው ላይ ፍጅት ማካሄድና ኢትዮጵያን እንደ ሀገር ማጥፋት ነው። ከ10 ዓመት በኋላ ኢትዮጵያ አትኖርም ብለው ፈረንጆቹ ሲተነብዩብን የአስመራው ገዢ ደግሞ ከተፈጠረች 50 ዓመት አልሞላትም መሰል ብሎ አላግጦብን ነበር። አገር በቀላሉ የማይፈርስ ቢሆንም ከሶቪየት ህብረት፣ ዩጎዝላቪያ ወዘተ ተመክሮ በኋላ ግን አገር እንደዋዛ ሊሄድ ሊጠፋ መቻሉን ማየት ማወቅ ችለናል።
ዛሬ በኢትዮጵያ ላይ የተሰማሩ አፍራሽ ኃይሎች ሁሉ የሚሮጡትና በጉጉትም የሚጠብቁት የውድ አገራችን ኢትዮጵያን መጥፋት፣ መበታተን፣ እርስ በርስ መጫረስ ነው። የወያኔ አጀንዳ በነ ዳውድ ኢብሳ የሚደገፈውና የነ ሌንጮንም ቀልብ ዛሬም ሳይሆን ድሮ የሳበው ኢትዮጵያን ቀጥቅጦ መግዛት አሊያም መበታተን፣ ማፍረስ ነው። በኢትዮጵያ መጥፋት ላይ የሚቆምሩት ብዙ ናቸው። ምዕራባውያን ይችን ኩሩ አገር በቅኝ ለመግዛት ሞክረው ሁሌም ከሽፎባቸዋል። አረቦች ደግሞ ከአባይ ጀምሮ ለመጥፎ አስተያየታቸው ብዙ ማጠየቂያ አለው። በእጅ አዙር ቅኝ ገዢ አገሮች ኢምፔሪያሊስቶች ደግሞ ትላልቅ አፍሪካ ሀገሮችን በታትኖ ወይም በእልቂት ውስጥ ከቶ ማዳከም በሚሉት ያምናሉ። ሱዳን ተከፋፍሏል። ኢትዮጵያ ወደብ አልባ ሆና አሁን ደግሞ ወደ ክልል ሽንሸና እየተገፋች ነው። ለናይጄሪያ ቦኮ ሐራም ተዘጋጅቷል። ኮንጎም ነጻ ሆና እንዳትቆም የጦርነትና የብዝበዛ አውድማ ሆናለች። ሊቢያም እንደ ሶማሊያ መንግስት አልባ የጦርነት ምድር ተደርጋለች። ሳዑዲ አረቢያ፣ ኤሚሬትስ እንዲሁም ካታር አፍሪካን እየተቀራመቱ ናቸው። ለጥቁር ሕዝብ ሁሉ አርአያ ሆና የቆየችው ኢትዮጵያ የረሃብና የጦርነት ምሳሌ ሆና መገኘቷ ለጠላቶቻችን ያስደስታል እንጂ አያሳስባቸውም። ዘረኛውን ወያኔ አምጥተውብን አቅፈው ሰይመውብን ይኸው ሊወድቅ ሲንገዳገድ ምትኩን አዳኙን መርጠው ሹመው ትግላችንን አላፈኑም። ለጠባቦች የአፍራሽ መድረክ በመለገስ እርስ በርስ አፋጅተውን አገራችንን ሊያጠፉ መነሳታቸው ምስጢር አይደለም። ነፍሰ ገዳያንቱ የባዕድ ቅጥረኛ አገር ወዳድ የሚባልባት፣ ጠባቦች የሚርመሰመሱባት አገር ያደረጉን ለምን ዝግጅት እንደሆነ አላጣነውም። በመሆኑም ዋናው ጅራፋቸው የሚጮኸው በኢትዮጵያና ኢትዮጵያዊነት ላይ ነው። ሹሙ ራሱ የጎጥ ድርጅት መሪ እንጂ የኢትዮጵያ መሪ አይደለምና የኢትዮጵያ መንግስትም ወይም የሕዝብ መሪ ልንለው ሁኔታው አይፈቅድልንም። የመለስን ዘረኛ ቡድን ለአንድም ቀን የኢትዮጵያ መንግስት ብለን ሳንጠራው የቆየነው በዚሁ ምክንያት ነው። ማንንም የማይወክል በነጻ ምርጫና የሕዝብ ፍላጎት የተመረጠ ባለመሆኑ። ዛሬ ከመቀጽበት ከሹሙ ጉያ የገቡት አድርባዮች ትላንት መለስን የኢትዮጵያ መንግስት መሪ ብለው ሲያሞግሱ የሰማናቸው መሆኑ አያስገርመንም። አብዛኞቹ ከወያኔ ኢህአዴግ ጋር ቀደምም የጥብቅ ግንኙነት የነበራቸውና ተቃዋሚነታቸው ተመሳስሎ ተልዕኳቸውን ለመወጣት መሆኑን አላጣነውም። አንዳንዶቹ የተመሰረቱት ለአገር ወዳድ ኃይሎች እንቅፋት ለመሆን ታቅደው እንደነበር በቁርጥ የሰዎቹን ሁሉ ማንነት ለሕዝብ ስናቀርብ ቆይተናል። አንዳንዶቹን ደግሞ ከቅርብ ሆነን ስንከታተላቸው መቆየታችንንም እነሱም የሚያውቁት ወያኔም የሚገምተው ነው። ዛሬ ፈልተው ያሉት ብሔረተኛ ጉዶች ከጀርባቸው ማን እንዳለ፣ ማን የእርስ በርስ ፍጅትን ሊያስፋፋ እንደሚጥር፣ ማን ኢትዮጵያዊነትን በጠላት ደረጃ ፈርጆ እየዘመተበት እንዳለም የምናውቀው ነው። ዝርዝር ሳንገባ ሕዝብን ስለዚሁ ለመንገር ለመጠቆም መጣር ብቻ ሳይሆን እኩይ ዕቅዳቸውንም ለማክሸፍ የአቅማችንን ሰርተናል፣ እየሰራንም ነው። ዛሬ ማን በኢትዮጵያዊነት ላይ ዘምቷል እየዘመተም ነው ለሚለው ትክክለኛውን ምላሽ ከሰጠን ማን ከኢትዮጵያ ጠላቶች ጋር እየሰራ መሆኑን ማወቅ እንችላለን። ጠንቀቅ የአገር ልጆች፣ ሐቀኛ ኢትዮጵያውያን አገርን ጠብቁ የሚለው ጥሪያችንም በዚሁ መንፈስ ነበር። ታማኝነታችን፣ ቃል ኪዳናችን ለኢትዮጵያ ሕዝብና ለአገራችን በመሆኑ ብዙ ችግር ቢመጣብንም ለማንም ጎንበስ ብለን ኢትዮጵያን አልካድንም፣ ለከርሳችን ብለንም አልተገዛንም። ዛሬም መንፈሳችንና አቋማችን ይኸው ነው። የታሪክ በራዦችና ከላሾች በሰፊው ተሰማርተው ብዙ ሐሰት ቢያሰራጩም ያ ተራማጅ ትውልድ እነ ኢህአፓም የሕዝብ እኩልነት ሲሉ፣ ችግሮች በሰላምና በዴሞክራሲ ይፈቱ ሲሉ አገርን ለመጉዳትና ግንጠላን ለማንገስ ሳይሆን ሰላምና ፍቅርን፣ እኩልነትና መብትን ባቀፈ ሂደት የሀገር አንድነት እውን እንዲሆን ነበር። ያኔ አንዳንዶቹ ለጎጠኝነት ሲያጎነብሱ ኢህአፓም ሆነ ሌሎች ስያሜያቸውን ኢትዮጵያዊ አሉ እንጂ ወደ ጎጥ ስያሜና አቋም አልወረዱም። ወያኔ ከተመሰረተ ጀምሮ ወደ መገነጣጠል መርሃ ግብሩ ሲገባ አጥብቆ የተቃወመው ኢህአፓ ሲሆን ዛሬ ሊተቹን የተነሱት ሁሉ አንድም ከፋሽስቱ ደርግ አሊያም ወያኔን ከማወደስ የወጡ አልነበሩም። ኦነግ፣ ኦብነግ፣ ትግሬ፣ ኦሮሞ ሲሉ እኛ ኢትዮጵያ እንዳልን ነበርን። ይህን ሀቅ መቼም መርሳት አያስፈልግም። ዛሬ ጸረ ወያኔ ነበርን ነን ሊሉ የተነሱት ባለዛሮች ሁሉ አፍቅሮ ወያኔ ንጧቸው ሲያረጠርጡ እንደነበር አልረሳንም። ኢትዮጵያዊነትን አንግበን የባጀነው ይህን ሰንደቅ መጣሉ አገርን የሚያሳጣን መሆኑን በመረዳት ነው። የዘረኛውን ወያኔ ስርዓት ለማስቀጠል ሹሙ ደፋ ቀና ሲል ከዚህ ተባባሪ መሆን ለኢትዮጵያ ጥፋት ተባባሪ መሆን ነው ስንልም ይህን ሁሉ በግንዛቤያችን በማስገባት ነው። ሌላ መልእክት የለውም። ሹሙ የሸተተን አገዛዝ ሽቶ ሊረጭ እየጣረ ያለ ነው። ኢትዮጵያዊነት ማቸነፉን በጸረ ወያኔው የጋራ ትግሉ አሳይቷል። አሁንም ቢሆን ደማችሁ ደማችን ነው በሚል ሕዝብ እየተደጋገፈና አንድነቱን ለመጠበቅ እየታገለ ያለበት ሁኔታ ነው። በአንጻሩ ተፈታታኝ ሁኔታዎች በርክተዋል። ሹሙ ራሱ ለምሳሌ በጀርመን ንግግር ሲያደርግ የኢትዮጵያ ሰንደቅ ዓላማ ተትቶ ታግዶ የኦነግ ባንዲራ ብቻ ከቦት አጅቦት ነበር። የማንነትን ጥያቄ የሰንደቅ ዓላማን ጥያቄ ሁሉ አግሎ እያቀረበው ግን ለኦሮሞ ጠባቦች በሩን እንደከፈተና አንዳንዶቹም እንደሚሉት እንዳጠገባቸው እያየን ነው። ወያኔን ከትግራይ ሕዝብ ነጥሎ ማጥቃት እየተቻለ የትግራይ ሕዝብ በፍርሃትም ሆነ ራሱን ለመከላከል ወያኔን እንዲያቅፍም እየተደረገ ነው። በአርበኝነትና አማራነት ሽፋን ለወያኔ የሚጠቅም ጸረ ትግሬ ድንፋታና ቅስቀሳ የሚያሰሙት በአብላጫው የወያኔ ተቀጣሪዎችና ተወነባጆች ናቸው። አገር ያጠፋው አንድ ጌታቸው አሰፋ የሚባል ወያኔ ሳይሆን ሁሉም ኢህአዴግ ሹሞቹም ጭምር መሆናቸውን ክዶ በግለሰቦች ላይ ያውም ፍትሃዊ አካሄድን ባልያዘ መረባረቡ ቀና መንገድና ጉዞ እንዳልሆነ ሕዝብ አውቋል። ክንፈን ይዞ አዜብን መሾም፣ የባንክ ገዢ ሳለ ለወያኔ ዝርፋ ተባባሪ የሆነውን እና ሌሎች ማፈሪያዎችንም ሁሉ አማካሪና ሹም አድርጎ ወደ ለውጥ እየሄድን ነው ማለት ሕዝብን መናቅና ተጨፈኑ ላሞኛችሁ ከመሆን አላለፈም። ጋጋታውና ጫጫታው ነጋ ጠባ ይሸራረፍና ሐቁን ማየት ሲመጣ ድላችንን እንደቀሙን እንገነዘባለን። ይህ ሂደት ዓመታትን እንዳይወስድብን እንፈራለን። ኢትዮጵያዊነትን ማጠናከር ወሳኝ የሚሆነውም ለዚህ ነው። ለዘመናት የኢትዮጵያ ልጆች ማንንም ጠላት ሳይፈሩ የኢትዮጵያን ሕልውና ለማስጠበቅ ተሰውተዋል። ሕዝባዊ መንግስትና ዴሞክራሲ በሚልም ብዙ ሕይወት ተገብሯል። ከዚህም ተያይዞ በየጊዜው ከሃዲና ባንዳ ብቅ እያለ እንቅፋት መሆኑ በታሪክ የተመዘገበ ነው። ያለፉትን ብንተው እንኳ የዛሬውም ጉዞ የክህደት የአሜሪካና የአረቦቹ የኢህአዴጎቹ ሆኖ እናገኘዋለን። ቅልስልሱ ሹም የኢትዮጵያ ሕዝብ ተመራጭ አይደለም። ሕዝብ ደግሞ መድረክ ይዞ የሚንጫጫ ጮሌና አድርባይ ንዑስ ከበርቴና ምርጦች ሳይሆን ከ100 ሚሊዮን በላይ አፈርገፊው ነው። ይህ ሁሉ ሕዝብ መብት አልባ ሆኖ ከውሳኔ ተገልሎ መሪና ምሁር ነን ባዮች ድምፁን ቀምተውት ሀገር ሊነጥቁት እየዳዱ ባሉበት ፍትሃዊ አገዛዝና ስርዓት ሊመጣ ነው ብሎ ማሰብ ከንቱነት ነው። ኢትዮጵያዊነት የግድ አሸናፊ መሆን አለበት። ኢትዮጵያን ለማዳን፣ ሕዝቧን ከመከራ ለማላቀቅ፣ አምባገነኖችን ለማስወገድ፣ ዴሞክራሲን ለማስፈን ጸረ ወያኔ ጸረ ኢህአዴግ ትግላችን ይፋፋም። ኢትዮጵያዊነት ያሸንፋል።
የኢትዮጵያ ታሪክ ኢጣሊያ በኢትዮጵያ በተድላ ዘዮሐንስ ከተደረሰው መጽሐፍ የኢጣሊያ ዋና ፖሊሲ በሚል ርዕስ የቀረበውን ምዕራፍ 48 እናሰማለን። ይህ ምዕራፍ ምዕራባውያን ቅኝ ገዢዎች ለኢትዮጵያ ያላቸውን ጥላቻ ያሳያል። በስሟ መጥራት ይጠየፉ ነበር። ይህን አሁን ያሉት ጸረ ኢትዮጵያ ቡድኖች ወያኔ፣ ሻዕቢያና ኦነግ ከማን እንደወረሱት ይህ ምዕራፍ ቁልጭ አድርጎ ያሳየናል። የጣሊያኖች ፖሊሲ። የኢትዮጵያን ድል ካደረገ በኋላ የጣሊያን መንግስት ለሀገሩ አዲስ ስም አወጣ። ሀገሩን የኢጣሊያ ምስራቅ አፍሪካ አለው። ይህ ስም አጠራር ኢትዮጵያ የሚለውን ቃል ከምድረ ገጽ ለማጥፋት ነበር። ለውጪዎች ኢትዮጵያ የሚለው ስም ይከብዳቸዋል። አረብ ሀበሽ ይላል፣ ፈረንጅ አቢሲኒያ ይላል። በመጽሐፍ ቅዱስ ውስጥ ስሙ መጠቀሱ ይቀፋቸዋል፣ በተለይም ለእንግሊዞች። ሙሶሎኒ የሞከረው በዚሁ ስም አጠራር የተጨነቁትን ሁሉ ለመገላገል ነበር። ደግሞም ልዩ ልዩ አዋጅ አወጣ። ለሊቢያ፣ ለኤርትራና ለሶማሊያ ጭምር በማስመሰል ለሁሉም ቅኝ ግዛቶች ፖሊሲ ቀረጸ። ነገር ግን ዋና ዓላማው ኢትዮጵያ ነበረች። አንድ ሕግ ያወጣል፣ እሱ ሳይሰራ ሲቀር ሌላ ያስደግመው ገባ። በዚህ አይነት አንዱን ሕግ ሌላው እያፈረሰው፣ አንዱን ፖሊሲ ተከታዩ እየጣሰው ሄደ። ዝብርቅርቁ በዛ። ችኩሉ የጣሊያን መንፈስ ከጊዜው አስቸኳይነት ጋር እየተጣመረ በጥድፊያ ላይ ጥድፊያን ተከተለ። በመሆኑም ዝግ ብሎ የሚራመደውን የኢትዮጵያን ሕዝብ አመለካከት ለመለወጥና ከእሱ ስርዓት ውስጥ ለማስገባት አቃተው። ኢትዮጵያን ከእሱ ስርዓት ማግባት ሲያቅተው እሱ ራሱ ወደ ኢትዮጵያ ባህልና ስርዓት መግባት ያዘ። ከዚህ ድምዳሜ የሚያደርሱትን ነገሮች ቀጥሎ እንመለከታለን። ጣሊያኖች ለጦርነት ቸኮሉ። ለፖለቲካ ተጽዕኖ ቀጥለው ቢሆን ኖሮ ብዙ ጥቅም ያገኙ ነበር። ምክንያቱም በዚያን ጊዜ በነበረው ዓለም አቀፍ ሁኔታ ኃይላቸው ሚዛን አግኝቶ ስለነበር ብዙ ተቀናቃኝ አልነበረባቸውም። የእንግሊዞችን ሽምግልና ተቀብለው ቢሆን ኖሮ ቅጥያ ሊያገኙ ግዛትም ላያጡ ይችሉ ነበር። ኢትዮጵያም ይህን አይነቱን ተጽዕኖ ለመቋቋም አቅም አታገኝም ነበር። የዓለም ሕብረተሰብም ጣሊያንን ግፈኛ አድርጎ አይቆጥራትም ነበር። ኢኮኖሚዋ ተበላሽቶ አዘቅት አያወርዳትም ነበር። ምናልባትም በሁለተኛው የዓለም ጦርነት ጊዜ ከጀርመን ጎን እንድትቆም የሚያስገድዷት የፖለቲካ ሁኔታዎች አይፈጠሩም ነበር። ምናልባትም የኢማኑኤል ንግስና ወድቆ የሳቦች ስርወ መንግስት አይነቀልም ነበር። እንኳን አልሆነ እንጂ ያ አይነቱ ሁኔታ ለኢትዮጵያ ከጦርነቱም የከፋ ይሆንባት ነበር። በጦርነቱ ጊዜና ድል ካደረገችም በኋላ ጣሊያን በኢትዮጵያውያን ላይ የጭካኔ ሥራ አካሄደች። ዓለም ያወገዘውን አይነት የአረመኔነት ግብር ሰራች። በዚህ ምክንያት የዓለምን ሕዝብ ድጋፍ አጣች። ኢትዮጵያውያንን ከእልህ አስገብታ ጦርነቱ ከሽምቅ ፍልሚያ ውስጥ እንዲገባ አስገደደችው። በሌላ አነጋገር በውጭ ሀገር የሚካሄደውን የኢትዮጵያን የፖለቲካ አቋም አጠናከረች። በሀገር ውስጥ ደግሞ የአርበኝነት ሥራ በገዛ ራሷ ላይ አቋቋመች፣ አበረታች። ጣሊያን በሕዝብ መካከል የዘር ልዩነት አነሳች። ኦሮሞውን፣ ትግሬውን፣ ጉራጌውን፣ ሶማሌውን፣ ወላይታውን፣ ሌላውንም ከ80 በላይ በሚሆነው ጎሳ መካከል የእርስ በርስ መጠላላት ሥራ ቀሰቀሰች። ዓላማዋ የቅኝ ግዛትን በምንም ሁኔታ የማይቀበለውን አማራውን ለማስጨረስ ነበር። ነገር ግን ሳይሰራ ቀረ። የኢትዮጵያ ሕዝብ በጎሳ ቢለያይም በአገር ጉዳይ አንድ መሆኑን በግብር እያረጋገጠ ሲሄድ የጣሊያን ድካም መና ሆነ። የዘር ልዩነትን በኢትዮጵያውያን መሃል እያራመደች ጣሊያናውያን ንጹህ ደም ያላቸው ስለሆኑ ከሌላው ዘር ጋር እንዳይቀላቀሉ ከለከለች። በመኖሪያና በስራ ቦታ፣ በመዝናኛና በአደባባዮች እንዳይቀላቀሉ አደረገች። ይህ ድርጊት ኢትዮጵያውያን የራሳቸውን ጉዳይ በራሳቸው ዘዴ እንዲሰሩ ምቹ ሁኔታዎችን ፈጠረ። እንዲሁም በወቅቱ የኢትዮጵያ ሕዝብ በእነሱ ላይ ያደረበትን ጥላቻ፣ ንቀት ይበልጥ አከረረው። የጣሊያን የአስተዳደር ጉድለት ገሃድ ወጣ። ሌላው በኢትዮጵያ ሕዝብ ልዩነት ለማነሳሳት የሞከረችበት መንገድ ሃይማኖት ነበር። በክርስቲያኑ ላይ እስላሙን ለማነሳሳት ልዩ ጥረት አደረገች። እስላሞች መጨቆናቸውን በመግለጽ ብዙ ወተወተች። በጣሊያን ሀገር ከካቶሊክ ተከታዮች በስተቀር ሌላው የፖለቲካ ቦታ እንደሌለው እንዳልታወቀባት ሁሉ በአፏ ይህን አይነት የሃይማኖት ቁርሾ እየቀሰቀሰች በቀኝ እጇ ጳጳሳት እየገደለች፣ አብያተ ክርስቲያናት እያቃጠለች፣ ካህናትንና መነኮሳትን እየፈጀች በግራ እጇ ደግሞ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን የሚያጠናክር የሚመስል ተራ ሙከራ አደረገች። ለጳጳሳት ሹመት ሰጠች። ሥርዓተ ቤተክርስቲያንን በተመለከተ ሕግ አወጣች። የእስክንድሪያ ቤተክርስቲያን ድርጊቱን አወገዘች። ከባንዳና ከሥርዓቱ ተጠቃሚዎች በስተቀር ሕዝብ አዳዲሶቹን ጳጳሳት እንደ ርኩሳን አድርጎ አያቸው። ይህም ሳይሰራ ቀረ። ጣሊያኖች መሬት ለመያዝና የእርሻ ስራዎች ለማቋቋም ተጣደፉ። ጎንደር ዳባት ላይ፣ ሸዋ ሆለታ ላይ፣ አርሲ ጎንዴ ላይ፣ ሐረርጌ ሂርና ላይ ታላላቅ እርሻ አቋቋሙ። ብዙ ገንዘብ ወጪ አደረጉ። እሱም የተጠበቀውን ጥቅም ሳያስገኝ ቀረ። በኢትዮጵያውያን ገበሬዎች ዘንድ የመሬት ንጥቂያ መሆኑ በግብር ስለተረጋገጠ ተቃውሞን አጠናከረ። እንደሌላው ሁሉ በዚህም ረገድ የተደረገው ሙከራ ውጤቱ መከራ ሆነ። አስተዳደሩን በዘር ልዩነት ላይ በተመሰረተ አከፋፈል ቀየሰችው። ትግሬ ወደ አስመራ ተከለለ። አማራ ጎንደር፣ ሶማሌ ሞቃዲሾ፣ ኢሳና አፋር ሐረር፣ ኦሮሞ ሲዳማ፣ ጅማ ሆነ። በነባሩ የአገር ስም የሚጠራው ሸዋ ብቻ ሆነ። እሱንም ለመገነጣጠል ልዩ ጥረት ተደረገ። ይህም የተጠበቀውን ያህል ሳይረዳ ቀረ። በመስከረም 1930 ዓመተ ምህረት ጣሊያኖች ፖሊሲያቸውን መለወጥ ጀመሩ። በግራዚያኒ ቦታ ዱክ ዳኦስታ እንዲተካ ታሰበ። ከዓላማዎቹ አንዱ የጣሊያን ንጉሳውያን ወገኖች አስተዳደር ከፋሽስቶች የጭካኔ ሥራ የተለየ መሆኑን በግብር ማሳየት ነበር። ንጉሱ ኢማኑኤል ጦርነቱን እንዳልፈቀደ፣ ጳጳሱ መርዙን እንዳልባረከ፣ መሳፍንቱ በጦርነቱ እንዳልተሳተፉ ሁሉ ግራዚያኒ እንዲሻርና በምትኩ የአስተዳደር ችሎታ ያለው አንድ መስፍን እንዲሾም ሙሶሎኒ ለንጉሱ ለሳልሳዊ ኢማኑኤል ሐሳብ አቀረበ። ከሁኔታው አስፈሪነት የተነሳ የጣሊያንን ዘውድ የሚያረክስ እንዳይሆንበት ቢሰጋም ንጉሱ ከጳጉሜ 4 ቀን 1929 ዓመተ ምህረት ጀምሮ ሲያውጠነጥን የቆየውን ሐሳብ ስለተቀበለው ዱክ አሚዲዮ ዳአውስታ ተሾመ። ታህሳስ 17 ቀን 1930 ዓመተ ምህረት አዲስ አበባ ገባ። መስፍኑ ከሙሶሎኒ የተሰጠውን መመሪያ በድጋሚ ለማስታወስ፣ አንድ፣ ጣሊያኖች ከቅኝ ግዛት ሰዎች መቀላቀላቸው ውርደት ስለሆነ ለጣሊያን ንጹህ ዘር ጥበቃ እንዲያደርግ፣ ሁለት፣ ስለ ጦርነቱ ሮም የሚደርሰው ሪፖርት የተጋነነ ስለሚመስል እርግጠኛውን እንዲያስታውቅ፣ ሶስት፣ የኢትዮጵያ ቅኝ ግዛት በገንዘብ ረገድ ራሱን እንዲችል እንጂ ከጣሊያን አገር ገንዘብ እንዳይጠይቅ፣ አራት፣ በሃይማኖቶች ምክንያት የሚታየውን ችግር እንዲያቃልል፣ አምስት፣ አገረ ገዢዎች ሙሉ ስልጣን እንዲኖራቸው እንዲያደርግ ነበር። ነገር ግን ባዶሊዮ ተሽሮ የዱካ ዲአውስታ መሾም በአርበኞች ስሜት ላይ አንዳች ልዩነት እንዳልፈጠረ ተመልክተናል። እሱም አዲስ አበባ እንደገባ ሁኔታዎችን ለማሻሻል ሞከረ። ሕዝብን ለማረጋጋትና ጦርነቱም ስርዓት እንዲይዝ ለማድረግ ሞከረ። የኢትዮጵያ ሕዝብ ስለ ጣሊያን ዓላማ እውነተኛ ትምህርት አግኝቶ ነበርና አዲሱ ሽንገላ ሳይቆነጥጥ ስር ሳይዝ ቀረ። በጣሊያኖች ዘንድ ባለሟልነት ለማግኘት ሌጧቸውን ገልብጠው የነበሩትና በእስክንድሪያው ፓትርያርክ ከሹመታቸው እንዲሻሩ ክህነታቸው እንዲፋቅና ከቅድስት ማርቆስ ቤተክርስቲያን የተለዩ እንዲሆኑ የተወሰነባቸው አቡነ አብርሃም ሞቱ። ዱክ ዳኦስታ በዚህ አጋጣሚ በመጠቀም በኢትዮጵያ ሕዝብ ዘንድ አክብሮት የነበራቸውን የአዲስ ዓለሙ የሐዲስ መምህር አለቃ እሸቱን ሊቀ ጳጳስ ሆነው እንዲመረጡ አደረገ። እሳቸውም ጳጉሜ 5 ቀን 1931 ዓመተ ምህረት በፒየሮ ፍራንክ ሰብሳቢነት በተካሄደ ጉባኤ ተመርጠው መስከረም 7 ቀን 1932 ዓመተ ምህረት ሥርዓተ ጵጵስና ተከበረላቸው። አቡነ ዮሐንስ ተባሉ። ዱክ ዳኦስታ አሜዲዮ ዲ ሳቮያ በሚል የማዕረግ ስም ሐምሌ 21 ቀን 1934 ዓመተ ምህረት ስለ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሕግ አወጣ። ሕጉም ስለ ሊቃውንት ጉባኤ፣ ስለ ሊቀ ጳጳሳት፣ ስለ ጳጳሳት፣ ለጳጳሱ ስለሚታዘዙ ሹሞች፣ ስለ ቤተ ክህነት ዋና ጸሐፊ፣ ስለ እጨጌ፣ ስለ ሊቃነ ካህናት፣ ስለ መንፈሳዊ ምክር ጉባኤ፣ ስለ ሀገረ ስብከት አከፋፈል፣ ስለ ሀገረ ስብከት መሻሻል፣ ለጣሊያን ንጉሥና ለወራሾች ስለ መታዘዝ መሐላ፣ ስለ ቤተ ክርስቲያን ክብር፣ ስለ ቤተ ክርስቲያን ስነ ስርዓት፣ ስለ ልብሰ ተክህኖ፣ ለሊቀ ጳጳሳቱ ስለሚሰጠው ክብር፣ ለእጨጌው ስለሚሰጠው ክብር፣ በየአውራጃው ጳጳሳት ስለሚሰጣቸው ክብር፣ ስለ ማተሚያ ቤትና ስለ ተማሪ ቤት፣ ስለ ዜና ቤተ ክርስቲያን ጋዜጣ፣ ስለ ሃይማኖት ትምህርት ደንብ፣ ስለ ሃይማኖት ትምህርት ቤት፣ ስለ ገንዘብ ሥራ አካሄድ፣ ስለ ገዳማትና አብያተ ክርስቲያናት አለቆች፣ ስለ ስልጣነ ክህነት አሰጣጥ፣ ስለ አዳዲስ ቤተ ክርስቲያን ሥራ፣ ስለ ኢየሩሳሌም ገዳማት አለቆች አሿሿም በጠቅላላው 36 አንቀጽ ነበረው። በደንቡ ውስጥ የጣሊያን ሥራ በትክክል ተጠብቋል። የአጠባበቁም ስልት ለቤተ ክርስቲያኗ ለመጥቀም ሲባል የተደረገ እንዲመስል ጥንቃቄ ተደርጓል። ቤተ ክርስቲያኒቱን ለመጥቀም እንዲመስል በአዋጁ ውስጥ የተዘበዘበው ነገር ረጅም ነው። ዝርዝሩን ከአዋጁ መመልከት ነው። እኛ ግን የጣሊያን ስልጣን ለመጠበቅ የተደረገውን ጥንቃቄ እንዳስሳለን። አንቀጽ 2፣ በሊቃውንት ጉባኤ የሚቀመጡት አባላት ቁጥር በቄሳር እንደራሴ ይወሰናል። አንቀጽ 3፣ ዋና ጸሐፊው በቄሳር እንደራሴ ይሾማል። አንቀጽ 5፣ እጨጌው በቄሳር እንደራሴ ይሾማል። አንቀጽ 6፣ የመንፈሳዊ ምክር ቤት መማክርት በቄሳር እንደራሴ የሚሾሙ ናቸው። አንቀጽ 7፣ 10ሩ አገረ ስብከቶች ሸዋ፣ ኤርትራ፣ አማራ፣ ጎጃም፣ ወሎ፣ ወለጋ፣ ወላሞ፣ ሐረር፣ አዲስ አበባና ደብረ ሊባኖስ ናቸው። አንቀጽ 10፣ ጳጳሳት በሊቃነ ጳጳሳት ፈቃድ በቄሳሩ እንደራሴ አዋጅ ይሾማሉ። ኤጲስቆጶሳት እንዲመረጡ የሚያዘው ከተመረጡም በኋላ የሚሾመው የቄሳሩ እንደራሴ ነው። አንቀጽ 11፣ የቤተ ክርስቲያን ሹማምንት ሁሉ ሲሾሙና ስራቸውን ሲረከቡ ለቄሳርና ለወራሾች ታማኝ ሊሆኑ ይምላሉ። አንቀጽ 13፣ የቤተ ክርስቲያኒቱ ስርዓትና ደንብ የቄሳሩ እንደራሴ አይቶት ይወጣል። አንቀጽ 14 ልብሰ ተክህኖ የቄሳር እንደራሴ ካየው በኋላ ይወጣል። አንቀጽ 20 የሃይማኖት ትምህርት ደንብ የቄሳሩ እንደራሴ አይቶ ይቀበለዋል። አንቀጽ 23 ስለ ገንዘብ አያያዝና ስለ ሥራ አካሄድ የተለየ ደንብ ይወጣል። አንቀጽ 27 እና 28 አገረ ገዢው የቤተ ክርስቲያን አለቃና የገዳም መምህር አማካሪዎች ይሾማል። አንቀጽ 33 አዲስ ቤተ ክርስቲያን እንዲሰራ የሚፈቅድ አገረ ገዢው ነው። አንቀጽ 34 ኢየሩሳሌም ላሉ ገዳማት ሁሉ የቄሳሩ እንደራሴ መምህርን ይሾምላቸዋል መባሉን ልብ እንበል። ይህ ሁኔታ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ተከታዮች ዘንድ ከፍተኛ ግንጋኔ ፈጠረ። የጣሊያን ፍላጎት የኢትዮጵያን ቤተ ክርስቲያን በልዩ ልዩ ዘዴ ጎትቶ ሮም ካቶሊክ ቤተ ክርስቲያን ስር ለማስገባት ስለመሆኑ ጥርጣሬ አሳደረ። ለዚህም አራት ዋና ዋና ምክንያቶች ነበሩ። ከነዚህ አንደኛው በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንና በሮም ካቶሊክ መንበር መካከል የነበረው ታሪካዊ ግንኙነት ነበር። ሁለተኛ፣ የሮም ካቶሊካዊ ሊቀ ጳጳስ አባ ፓየስ 11ኛ ለኢትዮጵያ መደብደቢያ የተዘጋጀውን የጦር መሳሪያ መባረካቸው፣ የእስክንድሪያ መንበረ ጵጵስና ከውግዘት የደረሰው የኢትዮጵያ ሊቀ ጳጳስ የነበሩት አቡነ ቄርሎስ ሮም ሄደው ከካቶሊኩ ሊቀ ጳጳስ ጋር ከተነጋገሩ በኋላ በመሆኑ ነው። አራተኛ ደግሞ አዲስ አበባ ላይ ስለ ኢትዮጵያ ቤተክርስቲያን የወጣው ሕግ የጣሊያንን የበላይነት ማጠናከሩ ነበሩ። ሁኔታውን በትክክል ለመረዳት እነዚህን አራት ነጥቦች አንድ በአንድ መመርመር ያስፈልጋል። አንደኛ፣ ከቀድሞ ጀምሮ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንና በሮም ካቶሊክ መንበር መካከል ከፍተኛ ቅራኔ አለ። ልዩነታቸው በፖለቲካ አመለካከት በቀላል የሚጠናቀቅ አይደለም። ዝርዝሩን ለማወቅ በአለቃ አያሌው ታምሩና በአባ አየለ ተክለ ሃይማኖት መካከል የተካሄደውን ክርክር ማጥናት ያስፈልጋል። ከዋና ዋናዎቹ አንዱ የክርስቶስ ልደት ሶስት ነው ሁለት ነው የሚል ሲሆን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በሁለት ልደት ታምናለች። የሮም ካቶሊክ ቤተክርስቲያን ይህንን አታምንም። ሌላው ክርክር በክርስቶስ ሰውነትና መለኮትነት ላይ የተመሰረተው ደግሞ የኢትዮጵያ ቤተክርስቲያን ባህሪ መለኮትና ባህሪ ትስብእት ዳግመኛ በማይለያይ ሁኔታ አንድ ሆነዋል ትላለች። እምነቷንም እውነተኛ ተዋህዶ ትለዋለች። የሮም ካቶሊክ ቤተክርስቲያን በዚህም አታምንም። ሶስተኛው ክርክር ስለ ስጋ ኢየሱስ ነው። የኢትዮጵያ ቤተክርስቲያን በጊዜ ቅዳሴ ህብስቱ ወደ ስጋነት ወይን ወደ ደምነት ይለወጣል ብላ ታምናለች። ስሙንም ስጋ ኢየሱስ፣ ስጋ ወደሙ ትለዋለች። የሮም ካቶሊክ ቤተክርስቲያን በዚህ አታምንም። ከዚህ በተረፈ የስልጣን ጉዳይም አለ። የሮም ካቶሊክ ቤተክርስቲያን በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ላይ ጥላዋን ለመጣል ትፈልጋለች። የኢትዮጵያ ቤተክርስቲያን ደግሞ አጥብቃ ትከላከላለች። ሁለተኛ፣ አባ ፓያስ 11ኛ ለኢትዮጵያውያን መፍጃ የተዘጋጀውን መርዝ፣ ጋዝ፣ ቦምብ፣ መድፍና መትረየስ ቀርቦላቸው በአደባባይ መባረካቸው ሌላው ጉዳይ ነው። ከዚህም ጋር ቀደም ብለው ወደ ኢትዮጵያ በመግባት ሚስዮናውያን የሰሩት ደባ በኢትዮጵያውያን ዘንድ የታወቀ መሆኑ ነው። ይህ ገሃድ ስለሆነ ማስረጃ ማቅረብ አይጠይቅም። ከአድዋ ጀምሮ በገሃድ ሲታይ የኖረ ነው። በአምስቱ ዓመት ወረራ የባሰ እንጂ የተሻለ አንዳች ነገር አልታየም። ሶስተኛ፣ የአቡነ ቄርሎስ ወደ ሮም እንዲሄዱ መገደድና የእሳቸውም በሮም ካቶሊክ መንበረ ጵጵስና ባለስልጣኖች ጋር ተነጋግረው ሳይስማሙ መቅረት ነው።
እሳቸው ሳይስማሙ የቀሩት በስልጣን ጥያቄ ጭምር እንጂ በእምነት ልዩነት ብቻ አልነበረም። ቢሆንም ሊቀ ጳጳሱ ያልተቀበሉትን ነገር ካህናቱም ምዕመናኑም መቀበል አልቻሉም። በዚህ ላይ ደግሞ የመንበረ ማርቆስ ዘእለእስክንድርያ ውግዘት ተጨመረ። አራተኛ፣ ዋናው ጉዳይ ዱክ ዳኦስታ ስለ ቤተ ክርስቲያን አስተዳደር ያወጣው አዋጅ ሆነ። እሱም ቀደም ብሎ በዚሁ ምዕራፍ ውስጥ የተነገረ ስለሆነ መድገም አያስፈልግም። ጣሊያኖች ከዚህ ጠቃሚ ከሚመስል እርምጃ በአንጻሩ የኢትዮጵያ ኦርቶዶክስ ተዋሕዶ አብያተ ክርስቲያናትን ማቃጠልና ማጥፋት ቀጠሉ። ለማርከስ በየሄዱበት ጦራቸውን የሚያሰፍሩት ከቤተ ክርስቲያን ውስጥ ሆነ። ለማስረጃ ያህል በጎንደር ከተማ የሩፋኤልን ቤተ መቅደስ የፈረስ ማሰሪያ አደረጉት። ቡልጋም ጊዮርጊስን እንደዚሁ አድርገዋል። ጦሩ ሲንቀሳቀስ ደግሞ አቃጥሎት ይሄዳል። በድምሩ 2000 ቤተ ክርስቲያኖች አቃጠሉ። ከዚህም ጋር እጅግ ብዙ መጻሕፍት፣ ንዋየ ቅድሳት፣ ቅርሳ ቅርሶች ዘረፉ፣ አጠፉ። የአርባዕቱ እንስሳን ቤተ ክርስቲያን አፍርሰው ማገዱት። የሰለስቱ ምዕተን ጽሕፈት ቤት አደረጉት። ፋሲለደስ ቤተ ክርስቲያንነቱ ቀረ። በሶስተኛው አንጻር ደግሞ የራሳቸውን የካቶሊክ ቤተክርስቲያን ለማስፋፋት ጥረት አደረጉ። በአዲስ አበባና በሌሎችም ከተሞች ቤተክርስቲያኖች ሰሩ። ይህ ሁኔታ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እምነት ተከታዮችን አስቆጣ። የካቶሊክ እምነት ተከታይ የሆኑ ኢትዮጵያውያንንም አበሳጨ። ለምሳሌ በጎንደር አባ ካሳን ናላቸውን አዙሮ አሳበዳቸው። እስላሞችንም አስገነገነ። እንዲያውም ከክርስቲያኖች ጋር አቀራረባቸው። ሌላው ችግር ቀደም ብሎ በብዙ ሽንገላ ከጎኑ እንዲቆሙ ያደረጋቸው የኢትዮጵያ መሳፍንትና መኳንንት ማስተዳደር ሆነ። ለብዙዎች ደሞዝ ቢቆረጥላቸውና ባለሟልነት ቢሰጣቸውም የወገኖቻቸው እልቂትና ሰቆቃ፣ የጣሊያኖች ቅጥፈት የህሊና እረፍት እየነሳቸው ሄደ። በየአደባባዩ እየቆሙ በገዛ ሕዝባቸው መንጓጠጥ ሰለቻቸው። ምን ነው ለምን እያሉ መጠየቅ አመጡ። በአንዳንድ ጉዳይ አለመስማማታቸውን መግለጽ ጀመሩ። እነሱም በተራቸው ወደ እስር ቤት ተጋዙ። ታላቁ ታማኝ ልዑል ራስ ኃይሉ ተክለ ሃይማኖትም አልቀረ። ምህረት እንደተደረገላቸው ማረጋገጫ የተሰጣቸው እነ ራስ ስዩምና ራስ ጌታቸውም ከዚያው ገቡ። በዚህ በኩል የተደከመው ድካም መና ሆነ። የጣሊያኖች ሌላው ችግር በእነሱ ዘር ማለትም በጣሊያናውያንና በኢትዮጵያውያን መካከል ያለው ግንኙነት የሚያሳስባቸው ሆነ። ጣሊያናውያን ከኢትዮጵያውያን መደቀላቸው የዘር ስጥመት እንደሚያመጣ አድርገው በተገነዘቡ ጊዜ ጥቁርና ነጭ በምንም እንዳይገናኝ ሕግ አወጡ። ኢትዮጵያውያን ተቆጡ። ለነገሩ ጣሊያኖች ሕጉን ሳያከብሩ ቀሩ። ሹማምንቱና ወታደሮቹ እንደየደረጃቸው ከኢትዮጵያ ሴቶች ጉያ አንወጣም አሉ። ከ10,000 የማያንስ ክልስ ተወለደ። ይህ ነገር ሊታገድ እንደማይችል በተረዱ ጊዜ ሕጉን በሕግ ሳይሆን በአሰራር ሻሩት። ጣሊያንና አበሻ ይበልጡኑ ተቀላቀሉ። ዝብርቅርቁ ወጣ። ጣሊያኖች በቀድሞው ስርዓት በሕዝብ ላይ ከብዶ የነበረውን ነገር ማቃለል የሚያስችል እርምጃ መውሰድ ደጋፊ እንደሚያስገኝላቸው ቀደም ብለው በጥናት አረጋግጠው ነበርና አገር እንደገቡ በዚህ ረገድ ፈጣን እርምጃ ወሰዱ። ባሪያ ያለምንም ጥያቄ ለዘለቄታ ነፃ ወጣ። ለጉልተኛ፣ ለመልከኛና ለሻለቃ ሁዳድ ማረስ፣ ማር መቅዳት ቀረ። በአማራው ሀገር ሲሶ ላንጋሽ፣ ሲሶ ለቀዳሽ፣ ሲሶ ላራሽ የሚለው ስርዓት ፈረሰ። ነገር ግን ይህ ስርዓት ተሸክሞት የነበረው አበሳ ወደ ጣሊያን መንግስት ወደ ራሱ ዞረ፣ ናላውንም አዞረው። ጣሊያን ራሱ የሰራውን ስርዓት ከመጋቢት 1931 ዓመተ ምህረት ጀምሮ በአዋሽ ከማፍረስና የቀድሞውን ስርዓት እንደገና መልሶ ከመገንባት ገባ። ባለሪም አምሾ እንዳይቀበል የመስቀል መሬቶች እንደቀድሞው እንዲሆኑ ተደረገ። አብያተ ክርስቲያናትና ገዳማት ደሞዝ ይወጣላቸዋል ተባለ። የቤተ ክርስቲያን አለቆች ስለ ሃይማኖት ጉዳይ ዳኝነት እንዲያዩ ተፈቀደ። መሬት እንዳገሩ ሕግና ልማድ የሕዝብ መሆኑን የጣሊያን መንግስት በአዋጅ አወቀ። ጭቃ አበል እንዲቀበል ተፈቀደ። ዳኝነትም አፈርሳታም እንደ ጥንቱ ሆነ። ይህ ሁኔታ በነባሩ ስርዓት ተጠቃሚ የነበሩትን ወገኖች እምብዛም ሲያስደስት፣ ሌሎች ደግሞ ተቃሎላቸው የነበረውን ሸክም መልሶ ስለቆለለባቸው ይበልጥ አስቆጣቸው። በእነሱ አመለካከት ሽፍታ ከነበረው ጋር ያጋጠማቸውን ቅራኔ በንግግር ለመፍታት ሞከሩ። ከአርበኛው የቀረበላቸው የመደራደሪያ ነጥብ ከባድ ሆነ። ነገር ግን በገዛ እጃቸው የጀመሩት ስለሆነ በጉዳዩ መግፋት ግድ ሆነባቸው። አፈጻጸሙ በአርበኞች ጥያቄ ሳይሆን በጣሊያን መንግስት ችሮታ የተፈጸመ እንዲመስል እያደረጉ አንዳንድ የእነሱን ጥቅም የሚቃረን ስራ ሰሩ። እስረኞች ተፈቱ፣ ቤታቸው ንብረታቸው ተመለሰላቸው። የዳኝነት ስራ ከኢትዮጵያውያን እጅ ተመልሶ ገባ። ጣሊያናውያን ለሚኖሩበት ቤት ኪራይ ከመክፈል ገቡ። በቅኝ ግዛት ታሪክ ውስጥ አድርገውት የማያውቁትን ሹመት ለኢትዮጵያውያን ሰጡ። የሰራተኛን ደሞዝ ከፍ አደረጉ። ለአስተርጓሚ በወር ከ55 እስከ 150 ሊሬ መክፈል ጀመሩ። ለአርበኛውም ደሞዝ መክፈል፣ ስንቅ መስጠት ያዙ። ገንዘባቸውን በልዩ ልዩ መንገድ ረጩ። የኢትዮጵያውያንን ልብ በገንዘብ ለመግዛት የሚችሉ መስሏቸው የነበረው ይህ አመለካከት ለመጀመሪያው ጊዜ ጥቂት ቢያግዛቸውም ሳያዛልቃቸው ቀረ። ሌላው ሙከራቸው አንዳንድ የልማት ስራዎች የሚያካሂዱት ኢትዮጵያውያን ለማሳደግ ኢትዮጵያን ለማልማት እንደሆነ አድርጎ ማሳየት ነበር። ተሐድሶ ኢትዮጵያ በሚል ጋዜጣና የሮማ ብርሃን በሚል መጽሔታቸው ድልድይ፣ የመንገድ ሥራ ያሳዩ ጀመር። እሱን እየፈጁ መሬቲቱን የሚያለሙትን ለማን ጥቅም እንደሆነ ለማወቅ ለኢትዮጵያ ሕዝብ ጊዜ አልወሰደበትም። የባንዳ አስተዳደርን በበኩሉ ችግር ፈጠረ። በመጀመሪያ ደረጃ ገበሬ ከጦር ሜዳ ተፈጥሞ ወጣ። ባንዳም ይከዳ ጀመር። ያለውም ከልቡ የማይዋጋ ሆነ። በደሞዝ መንቀሳቀሱ ቀረ። የደንብ ልብስ አስፈለገው። ወጪው እየበዛ አገልግሎቱ እየተቀነሰ ታማኝነቱ እየቀዘቀዘ ሄደ። ለአርበኞች ደሞዝ መቆረጡ፣ ክብር መስጠቱ፣ እንክብካቤ መደረጉ አስቆጨው። ይህ አሰራር የአርበኛውን ልብ በማደንደንና የባንዳውን ቅስም በመስበር ጣሊያንን ይበልጥ ጎዳው። ባለቅኔ የሚቀኘው፣ አዝማሪ የሚያዘምረው፣ አልቃሽ የምታሞሸው ስለ ጣሊያን ጭካኔ፣ ፈሪነት፣ አታላይነት ሆነ። በአንጻሩ ደግሞ የአርበኞችን ጀግንነት ያሞግሱ ጀመር። ጠንቋዩ፣ ትንቢት ተናጋሪው፣ ባህታዊው የሚናገረው ስለ ጣሊያን በኖ መጥፋት ሆነ። የጣሊያን ፕሮፓጋንዳ በጋዜጣ መጻፉ፣ በመጽሔት መውጣቱ፣ በሬዲዮ መነገሩ አንዳች የማይፈይድ ሆነ። ጣሊያኖች ካለቃ እስከ ጭፍራ ግራ ገባቸው። ሙሶሎኒ ከሂትለር ጎን መቆሙን በገለጸ ጊዜ የሮማው ራስ ዞረ። ከስልጣን የመውረዱ ጉዳይ ደግሞ አዲስ አበባ የነበሩትን ጣሊያኖች ስላስደነገጠ በበርበራና በሱዳን በኩል ጦርነት ከፈቱ። የጦርነቱ ሚዛን ወዲያው በእነሱ በራሳቸው ላይ አዘነበለ። ከአጥቂነት ወደ ተከላካይነት ዞሩ። የሰሜን አፍሪካው ጦርነት፣ የስዊዝ ካናል በእንግሊዞች መዘጋት ኢትዮጵያ ላይ የፈሰሰውን ጣሊያን ከእናት አገሩ ቆረጠው። ዱክ ዳኦስታና ናዚ ሁኔታውን በፖለቲካና በፈሊጥ ለመያዝ ሞከሩ። በኢትዮጵያ ባህል መሰረት ሹመት ሰጡ።
በደብረ ብርሃን አቶ ሰሙ ንጉሥ፣ በጎንደር ደጃዝማች አያሌው ብሩ ራስ ተባሉ። ለብዙዎቹ የደጃዝማችነትና የፊታውራሪነት ማዕረግ ተሰጠ። ነገር ግን አንዳች አልጠቀመም። ጣሊያን ከውድቀት የደረሰችውና ኢትዮጵያን እንደ ቅኝ ግዛት ለመያዝ የተነሳችበትና የተዋደቀችለትን ግብ ያጣችው በአብዛኛው የተሳሳተ ሕግ በማውጣትና የተሳሳተ ፖሊሲ በመከተል ጭምር ነው። እንዳጀማመሯ በኃይል ዝግጅትና በጦር አሰላለፍ ኢትዮጵያ ከምኗም አትደርስም ነበር። ጣሊያን ኢትዮጵያን ለመያዝ የነበራት ጉጉት እጅግ ከፍተኛ ስለመሆኑ ሙሶሎኒ በሚስጥር ለባዶሊዮ በጻፈለት ደብዳቤ ብዙ ምክር ከሰጠው በኋላ የሆነ ሆኖ ወይም ያለቀው አልቆ ድሉ የኛ መሆን አለበት ማለቱ ያንን ያረጋግጣል። ይህ ቁርጠኛነት ምንም ሳይበርድ እስከ መጨረሻው ድረስ ቀጠለ። የጣሊያን ጦር ያለ መሰልቸት የኢትዮጵያን ሕዝብ እየፈጀና ራሱም እያለቀ እስከ መጨረሻው ተጋደለ። ነገር ግን ያ ሁሉ የጣሊያኖች ድካም በመሪዎቹ ደካማ አመለካከት መና ሆኖ ቀረ። እርግጥ ዋናው ስህተታቸው የአድዋው ውድቀታቸውን በመርሳት ኢትዮጵያን በቅኝ ግዛት ለመያዝ እንደገና መሞከራቸው ነው። ከዚህ ስህተታቸው ተምረው ወደፊት ኢትዮጵያን ከመተናኮል ሊታቀቡ ይሆን? እንጃ።